ሉሊት ከፍኖት ጋር ተለያይታ ወደ ቤት ስትገባ ልዑል ብቻውን ቁጭ ብሎ ሶፋ ላይ መጽሐፍ እያነበበ ነበር። እናም ካጠገቡ ሂዳ ቁጭ አለችና ደህና ዋልክ ልዑል፣ ኤልሲ የለችም እንዴ ስትለው እግዚአብሔር ይመስገን ሉሊት፣ እንዴት ነሽ? እንኳን ደህና መጣሽ። ኤልሲ የለችም ቆይታለች ከወጣች። ምን ነው ሲላት አይ ቤቱ ጭር አለብኝ ስትለው ቤቱ ጭር አለብሽ? ለነገሩ አንቺ ስለሌለሽ ነው ቤቱ ጭር ያለው። አንቺ ብትኖሪ ኑሮ እንደዚህ ጭር አይልም ነበር ሲላት ትቀልዳለህ አይደል ስትለው አይ በፍጹም እየቀለድኩ አይደለም። አንቺ ስትኖሪ እኮ ሳሎኑ ቤቱ ፍክት ነው የሚለው እና አንቺ ስለሌለሽ ነው ቤቱ እንደዚህ ጭር ያለው ሲላትኝ ከዛ ኧረ ተው እባክህ አትቀልድ፣ እኔ እንደዚህ አይደለሁም ስትለው ይኸውልሽ ልንገርሽማ እኔ አንቺን ስላወቅኩሽ በጣም ደስተኛ ነኝ። እናም ቤቱ ራሱ አንቺ ስትኖሪ በጣም ደስ ይላል። የሚገርምሽ ነገር በጣም ብዙ ሲሳዮችን ነው ይዘሽልን የመጣሽው። እናም ትህትናሽ፣ እርጋታሽ በጣም ነው የወደድኩልሽ። እናም በጣም ደስ ይላል እና ደግሞ ብዙ ነገር አታስቢ ሲላትኝ አይ እኔ ግን ራሴን የማየው ሸክም የሆንኩባቸው ነገር ነው የሚመስለኝ ስትለው አረ በፍጹም የምን ሸክም ነው እንዴ አንቺ እንደውም ሲሳያችን ነሽ እናም በፍጹም ሸክም አይደለሽም ይላታል። እሷ ደግሞ የሚገርም ነገር እኔ ራሴን እንደዚህ በዚህ ደረጃ አስቀምጬ አላቅም ሲላት አንቺ ውስጥሽ ብዙ ነገር እንዳለ ያስታውቃል። እናም ለዛ ነው ብዙ ነገር ስለ ራስሽ የማታስቢው። ነገር ግን አንቺ ትህትናሽ ብቻ ራሱ በጣም ደስ ይላል። ስላወቅኩሽ እኔ በጣም ደስተኛ ነኝ ይላታል ማለት ነው። በሌላ በኩል ናርዶስ በጣም ተናዳ ከፍኖት ጋር ተለያይታ እየተበሳጨች ወደ ወይዘሮ አልማዝ ትሄዳለች። አልማዝ ጋር ስትሄድ ደግሞ አልማዝ ብቻዋን ቁጭ ብላ ታገኛታለች። ከዛ አንቺ አረመኔ፣ አንቺ መሰሪ፣ አንቺ ነሽ ለካ የእህቴ ገዳይ ብላ እሷ ላይ ስትጮህባት እየጮኸች አንገቷን እንቅ ታደርጋታለች ማለት ነው። ኦ ኦ አነቅሽኝ እኮ ናርዶስ አነቅሽኝ እኮ እያለች ናርዶስ ላይ ትጮኻለች። እሷ ግን ምንም ልትሰማ አልቻለችም። ናርዶስ በነገራችን ላይ በስሜት ነው የምትሄደው። በጣም የሚደብረው ነገር አንድም ነገር ረጋ ብላ አትሰማም። ያም ሲነግራት ቱግ ነው የምትለው፣ ይህም ሲነግራት ቱግ ነው የምትለው። ነገሮችን ቁጭ ብላ መረዳት አትችልም። ነገሮችን ቁጭ ብላ ብትረዳና ከዛ ምን አለ ከዚህ ምን አለ ብላ ብትሰማ ይህ ሁሉ አይሆንም ነበር። ናርዶስ ፍኖት ስነግራት ቱግ ብላ ሄዳ ትጮኻለች። ወይዘሮ አልማዝ ስነግራት ከዛ ትመለስና ረገብ ብላ ደግሞ ወደዛኛው ትመለሳለች። አንዴ ከዚህ ጋር አንዴ ከዛ ጋር ስትጮህ ነው የምትውለው እና በትክክል ችግሩ የት እንደሆነ ወይም ችግሩ ምን ላይ እንደሆነ ማወቅ አትፈልግም። ናርዶስ ዝም ብላ ስሜቷ እንደገፋት ነው የምትሄደው እና አሁንም ወይዘሮ አልማዝን አንገቷን አንቃ ልገላት ነበር። ነገር ግን ያው እንደምንም ብላ ትለቃታለች። ከዛ ወይዘሮ አልማዝ ደግሞ ታሳምናታለች። እኔ በፍጹም እንደዚህ አላደርግም፣ እኔን ትተሽ እኔን ሳታምኚ እኔ እህትሽን ሳታምኚ እንዴት ፍኖትን ታምኛለሽ ብላ መልሳ አሳምናታለች። ነገር ግን ናርዶስ አሁንም ቢሆን ያ ነገር እውነት ከሆነ የእሷን ሕይወት ሲኦል እንደምታደርግባት እንደዛ ዝታባት ትወጣለች ማለት ነው። ከዛ እሷ ስወጣ ልጅቷ ካጠገቧ መጥታ ቁጭ ስትል ወይዘሮ አልማዝ ትሸሻታለች። እናቴ ምን ሆነሽ ነው ምን ሆነሽ ነው ብላ ስጠይቃት ምን አገባሽ የሚመለከትሽ ነገር አለ? ይኸው እያለቀስኩልሽ ነው፣ ደስ ይበልሽ፣ አንቺ አይደለሽ ይሄ ሁሉ እንደሆነ የምታደርጊው፣ ደስ ይበልሽ፣ ይኸው እያለቀስኩልሽ ነው ትላታለች። እኮ እኔም እኮ ግራ ገብቶኝ ነው፣ ለምንድን ነው የምታለቅሽው? ምን ሆነሽ ነው ስትላት ናርዶስ ሁሉንም ነገር አውቃለች እና በቃ ምንድን ነው ማድረግ ያለብን ብላ ልጇ ላይ ስጮህባት እና ለዚህ ነው እንዴ ታዲያ የምታለቅሽው? ምን ችግር አለ ታዲያ ተወቃ ስትላት እንዴ ሁላችንም እኮ እዳ ችግር ውስጥ ነው የምንገባው ሲኦል ከታችኋለሁ እያለች እኮ ነው ስትላት፣ እና ታዲያ ለምንድን ነው እኔን የምትጨምርኝ እማዬ? እኔ እኮ የለሁበትም ይህን ሁሉ ያደረግሽው እኮ አንቺ ነሽ ስትላት፣ አንቺም አንደኛዋ ነሽ፣ እኔ ብቻ አይደለሁም። ስለዚህ ዘብጥያ ከወረድን እኔና አንቺ እንጂ ብቻዬን አይደለም፣ አንቺም አንደኛዋ ነሽ አለሽበት ስትላት፣ ልዕልት ደግሞ በፍጹም እማዬ እኔን ከአሁን በኋላ ልታሞኝኝና ልታታለኝ አትሞክሪም። እናም እኔ በሌለሁበት አንቺ አለሽበት አትበይኝ፣ እኔ በፍጹም ያደረግኩን ነገር የለም ትላትና በቃ ከአሁን በኋላ እንደውም ምን ማድረግ እንዳለብን ታውቂያለሽ? ናርዶስን የሆነ ነገር ማድረግ አለብን፣ ወይ ህይወቷን ማጥፋት አለብን፣ ወይም ደግሞ ተበሳጭታ ከዚህ እንድትሄድ ማድረግ አለብን። ያለበለዛ እረፍት አናገኝም ትላታለች። ምን እማዬ ደግሞ ምን እያሰብሽ ነው? እንዴት እንደዚህ ትያለሽ? ስትላት በቃ ያለን አማራጭ ይህ ነው። የአማን ገላታለን፣ የአማ ደግሞ ተበሳጭታ ከዚህ እንድትወጣ ማድረግ አለብን ስትላት እንግዲህ ወይዘሮ አልማዝ ቤተሰቦቿን ከመጨረስ ወደኋላ ምንም የምትለው ነገር የላትም እና በዚህ ወስናለች ማለት ነው አልማዝ። በሌላ በኩል ኤልሳና ካልብ አንድ ላይ ቁጭ ብሎ ፍቅራቸውን እየቀጩ ነው። ሲዘፍንላት፣ አበባ ሲያደርግላት፣ በቃ ቁጭ ብለው ስለ ወደፊታቸው ሲያቅዱ ያሳለፉትን ሁሉ ሲያወሩ ነበረ። ግን ካልብ እኔ እዚህ ላይ እየታዘብኩት ምንድነው ታውቃላችሁ ቤተሰብ፣ እንዴት ሰው ባንዴ እንደዚህ ግልብጥ ይላል? የእውነት ሉሊትን የሚወዳትና የሚያፈቅራት ከሆነ እንዴት በአንድ ጊዜ እንደዚህ ይሆናል? በዛ ላይ ሉሊት ቸግሯት ነው እዛ ቤት የሄደችው። ጎዳና ላይ ወድቃ የሚያነሳት አጥታ ነው እንግዲህ ኤልሲ ተብዬ አንስታ እቤት ወሰደቻት። ነገር ግን እሱ ግዴታ ከኔ ጋር ካልሆንሽ ብሎ የእውነት ቢወዳትና ቢያፈቅራት ኖሮ እሱ ብዙ ዋጋ ከፍሎ ከዛ ቤት እንድትወጣ ባይሆንም እንኳን ጥሩ ፊት ቢያሳያን ኑሮ እሷ ራሱ አሁን ከልዑል ጋር ያላትን ግንኙነት አትቀጥልበትም ነበር። ነገር ግን እሱ ከሚያሳያት ፊት አንጻርና እሱ ከሚያደርገው ድርጊት አንጻር ወደ ልዑል እየቀረበች ነው የመጣችው እና ልዑልም ደግሞ በጥሩ ሁኔታ ነው እየተቀበላት ያለው። በጣም እንደሚወዳትና ትህትናዋን፣ እርጋታዋን፣ ውስጧ ደግሞ በጣም የተጎዳ መሆኑን ሁሉ ተረድቶ ቀርቧታል። በጣም በጣም ደስተኛ ሆኖ ነው የቀረባት። ካልብ ግን በጣም በሚያሳዝን ሁኔታ አሁንም ግልብጥ ብሎ ከኤልሳ ጋር ሆኗል ማለት ነው። ኤልሳ ማለት የልዑል እህት ማለት ነው። እናም ከእሷ ጋር ሆኗል። ቁጭ ብሎ ፍቅሩን እየቀጨ ነው። ነገር ግን እንደዚህ አይነት ፍቅር ይቀጥላል ብዬ አላስብም። ምክንያቱም ኤልሳም አሁን ይህን አጋጣሚ ተጠቅማ ነው የእሷ እንደሆንላት ያደረገችው እና ይህን አጋጣሚ ተጠቅማ የእሷ እንደሆንላት ካደረገችው በኋላ ወንድምየው ራሱ ይሄን ነገር ሲያውቅና ይሄን ነገር ሲሰማ ምን እንደሚላት አላውቅም። ሆኖ ለመናገር ወንድሟን እየደበደበ የነበረ ወንድ አሁን እሷ ሂዳ እኔ ፈቅረዋለሁ፣ ወደዋለሁ፣ እንደገና ደግሞ ሉሊትና ልዑል እንዲቀራረቡ ስትጥር የነበረችው እሷ ናት። እና አሁን ይህን ነገር ወንድምየው ሲሰማ የእውነት ለመናገር ምን እንደሚላት አላውቅም። እሷ ግን የራሷን ፍቅር ከማካበት ውጭ ሌላው ምንም መስሎ አልታያትም። ወንድሟን እንኳን ከማይወዳት ሴትም እንኳን ቢሆን like እንድጣበቅ አድርገዋለች ማለት ነው። እነሱ አንድ እንደሆኑ ያላደረገችው ጥረት የለም። ምክንያቱም ካለብን እንድትተውለት ወይም ካለብን እንደራሷ ማድረግ ስለፈለገች ማለት ነው። እና ውድና የተከበራችሁ ቤተሰቦች እንደዚህ አይነት እህት አለ የራሷን ጥቅም የምታስበልጥ፣ በጣም ነው የገረመኝ። እንግዲህ በሌላ በኩል ሁለቱ መንገድ ላይ እየሄዱ አለማቸውን እየቀጩ፣ ሉሊት ደግሞ በጣም በሚያሳዝን ሁኔታ ብቻዋን እየሄደች እያለ መንገድ ላይ አይታቸዋለች ማለት ነው። ድራማው እዚህ ላይ ነው ያለቀው። ሁለቱ ተቃቅፈው መንገድ ላይ እየሄዱ እያለ ሉሊት ደግሞ ከጓደኛዋ ጋር ተገናኝታ ስትመለስ መንገድ ላይ ይገናኛሉ። እነሱ ግን አላዩዋትም፣ እሷ አይታቸዋለች። ከዛ ስታያቸው ደንግጣ ተደብቃለች ማለት ነው። ያየችውን ነገር በነገራችን ላይ የሆነን ለመናገር ማመን ነው ያቃታት። ምክንያቱም ከሁለቱም ይሄ ነገር ከዛ እንደገና ወደ ግድግዳው ሄዳ ፊቷን ወደዛ እና like እንደ ድንጋይ ነገር ነው የሆነችው። ከሁለቱም ከማጠብቀው ይሄ ነገር ስለተከሰተ እና ቡና የተከበራችሁ ቤተሰቦቼ በዚህ ዘመን ሁሉም ጥቅሙን ብቻ ነው የሚያስበልጠው። በቃ አልማዝን ብትሆን ጥቅሟን ነው እያስበለጠች ያለችው። እቺ ኤልሳ ራሱ ሉሊት በነገራችን ላይ በዛም በዚህም እስካሁን ድረስ ለእሷ የሚያስብላት ያለው ወይም ምናልባት መልካም የሚሆንላት ያው አንደኛ ልዕልት ናት፣ ሁለተኛ ደግሞ ልዑል ነው የሚሆነው ብዬ አስባለሁ። ከልዑል ጋር ጥሩ የፍቅር ጊዜ እንደሚያሳልፉ እርግጠኛ ነኝ። ምክንያቱም ልዑል በጣም አሳዝነዋለች፣ የሆነ ከልብ ውስጥ ገብታለች እና እሱ ምናልባት ያሳለፈችውን ጊዜ የሚያስረሳት ይመስለኛል እንጂ እስካሁን ድረስ ያሳለፈችውና አሁንም ድረስ ያለችበት ሁኔታ ሉሊት በጣም የሚያሳዝን ነው። እናም አንዳንድ ጊዜ ገንዘብ እንደዚህ ወደ ያታልላል። በነገራችን ላይ ማለት ነው። እና ወይዘሮ አልማዝም የምታደርገውን ነገር በፍጹም ልታውቅ